ጤና ይስጥልን እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የዛሬው የዜና ኢትዮጵያ መሰናዷችን እነሆ አሁን ይጀምራል።
ዕለተ ሰኞ ላይ ነው የተገናኘ ነው። የሳምንቱ የመጀመሪያ ቀን እስከ አርብ ድረስ የሚዘልቀው የዜና ኢትዮጵያችን በዛሬው እስከ 8 ሰዓት በሁለት ምዕራፎች ተከፋፍሎ ወደ እናንተ የሚሻገር ይሆናል። ባልደረባዬ ጌታቸው ይግዛው፣ እኔ ሮዛ መኮንን አብረናችሁ እንዘልቃለን። አብራችሁን እንድትቆዩም በክብር እንጋብዛለን። አበይት ጉዳዮቻችንን እናስቀድም።
የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ሃይማኖትን ሽፋን በማድረግ ከሃይማኖታዊ መርህ ውጭ ጥላቻን የሚሰብኩ አካላት ሊገሰጹ ይገባል ሲሉ ተናገሩ።
ጠቅላይ ሚኒስትር አብይ አህመድ በ2017 ዓ.ም ሐምሌና ነሐሴ ወር ግዙፍ ሀገራዊ ፕሮጀክቶች አፈጻጸምና የግንባታ ስምምነት ያደረጉበት እንደነበር ተገለጸ።
የአርብቶ አደር አካባቢዎች ኑሮ ማሻሻያ ፕሮግራም በአርብቶ አደሩ ማህበረሰብ አካባቢዎች የተሳካ ስራ የተከናወነበት መሆኑ ተገለጸ።
ከውጭ ከመረጥላችሁ ጉዳይ እንግሊዝ ለኖርዌይ የጦር መርከቦች ልታቀርብ ነው የሚሉት የምዕራፍ አንድ አበይት ጉዳዮቻችን ናቸው።
ወደ ቀዳሚው ዜና እናልፋለን። ጠቅላይ ሚኒስትር አብይ አህመድ በ2017 ዓ.ም ሐምሌና ነሐሴ ወር ግዙፍ ሀገራዊ የፕሮጀክት አፈጻጸምና የግንባታ ስምምነት ያደረጉበት እንደነበር ተገለጸ። በበጀት ዓመቱ በ2.5 ቢሊዮን ዶላር የዩሪያ ማዳበሪያ ማምረቻ ኮምፕሌክስ ለማቋቋም ስምምነት ተደርጓል። ከእንጦጦ እስከ 4 ኪሎ ፕላዛ የኮሪደር ስራ ምረቃም በዚሁ ወር የተካሄደ ነው። ከዚሁ ጋር በተያያዘም ጠቅላይ ሚኒስትሩ የጎበኙት የአዲስ አበባ የወንዝ ዳርቻ ልማት የስራ ሂደት አሁን በተያዘው ምዕራፍ በአምስት ክፍለ ከተሞች የሚዘልቅና 21.5 ኪሎ ሜትር እርዝመት ያለው ስለመሆኑ ተመላክቷል። በዚሁ ወር የተለያዩ አምራች ኢንዱስትሪ ተቋማት የማምረት አቅምም ተጎብኝቷል። ጠቅላይ ሚኒስትር አብይ አህመድ በሐዋሳ ኢንዱስትሪ ፓርክ በነበራቸው ጉብኝት ከፀሐይ ብርሃን ኃይል ማመንጫዎችን ተመልክተዋል። በአርባ ምንጭ ከተማ የተገነባው የገበታ ለትውልድ ፕሮጀክት ስራም በዚሁ ወር ምልከታ የተደረገበት ሲሆን አርባ ምንጭ ታላላቅ ጉባኤዎችን እንድታስተናግድ እንደሚያግዛትም ተመላክቷል። ግዙፍ ሀገራዊ ፕሮጀክቶችን የመመልከቱ ሂደት ቀጥሎ የዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኮሪደርንም እንደዚሁ ጎብኝተዋል። የመደመር መንግስት የተሰኘው አዲስ መጽሐፍን በሚመለከት ከፋና ሚዲያ ኮርፖሬት ጋር ያደረጉት ቆይታም በዚሁ ወር የተከናወነ ነበረ።
ቀጥለናል። አጫጭር ዘገባዎቻችን ወደ እናንተ እየተሻገሩ ነው የሚገኙት። ማህበራዊና ኢኮኖሚያዊ ችግሮችን በዘላቂነት ለመፍታት የሚችሉ ምርምሮችን ከአጋር ተቋማት ጋር በመሆን ድጋፍ እንደሚያደርግ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ሚኒስቴሩ ይህንን ያለው አሁናዊ የጤና እክል መንስኤ አመላካችና መድኃኒቶችን በተመለከተ በአዲስ አበባ ዩኒቨርሲቲ እየተካሄደ በሚገኘው ዓለም አቀፍ አውደ ጥናት ላይ ነው። ስነ ህይወታዊ ሳይንስን መሰረት በማድረግ እና bio እና AI ቴክኖሎጂን በመጠቀም በጤና ግብርናና በሌሎች መስኮች ላይ ጥናት የሚያደርግ ቴክኖሎጂ ኦሚክስ ነው በአዲስ አበባ የመጀመሪያውን አውደ ጥናቱን እያካሄደ የሚገኘው። ኦሚክስ ቴክኖሎጂ ከአፍሪካ፣ አሜሪካ፣ አውሮፓና እስያ አህጉራት የተውጣጡ ባለሙያዎችን የያዘ ሲሆን አሁናዊ የጤና እክሎችን መንስኤን በማጥናት መድኃኒቶችንና ክትባቶችን ለማግኘት እየሰራ ነው ተብሏል። መድረኩ ለ2 ቀናት የሚቆይ ሲሆን የልምድ ልውውጥ የሚደረግበትና ቅንጅት የሚፈጠርበትም ይሆናል ተብሏል። ሀገር አቀፍና ዓለም አቀፍ ጥናታዊ ጽሁፎችም ይቀርቡበታል። የኢኖቬሽንና ቴክኖሎጂ ሚኒስቴርና ባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ከአዲስ አበባ ዩኒቨርሲቲና ሲዲቲ አፍሪካ ጋር በመተባበር መድረኩን አዘጋጅተዋል። ዘገባው የሪፖርተራችን ፍሬህይወት ረታ ነው።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ ሪፖርተሮቻችንን በቀጥታ መስመር እያስገባን ተጨማሪ መረጃዎችን ወደምንጋራበት ጉዳይ እናልፋለን። ሃይማኖትን ሽፋን በማድረግ ከሃይማኖታዊ መርህ ውጭ ጥላቻን የሚሰብኩ አካላት ሊገሰጹ ይገባል ሲሉ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናገሩ። የኢትዮጵያ ሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤ ፕሬዝደንት ታዬ አጽቀሥላሴ በተገኙበት እየተካሄደ ነው። ፕሬዝደንት ታዬ በኢትዮጵያ የእምነት ተቋማት የበጎነት ማሳያ፣ የድሆች መጠጊያ ሆነው የኖሩ ናቸው ያሉ ሲሆን ነገር ግን አንዳንዶች ሃይማኖትን ሽፋን በማድረግ ከሃይማኖታዊ መርህ ውጭ ከፍቅር ይልቅ መነጣጠልና ጥላቻን ሲዘሩ ቆይተዋል ብለዋል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን የምታደርሰን ሪፖርተራችን መስከረም ቸርነት በቀጥታ መስመራችን ላይ ነው የምትገኘው። መስከረም እንደምን ውለሻል? የሃይማኖት ተቋማት ለዘላቂ ሀገራዊ ሰላም ሚናቸውን በምን መልኩ ሊወጡ ይገባል ተባለ? ፕሬዝደንቱስ ምን መልእክት አስተላለፉ?
አመሰግናለሁ። ቀደም ሲል እየተገለጸ እንደነበረው 17ኛው የሃይማኖት ተቋማት ጉባኤ 17ኛ ጠቅላላ ጉባኤውን እያካሄደ ነበረ። የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ በተገኙበት ማለት ነው። ኢትዮጵያ እንግዲህ የሃይማኖት ሀገር መሆኗ ይታወቃል። ከፍተኛ ሕዝቧ አማኝ መሆኑም ይታወቃል። ከዚህ አንጻር አሁን ላይ የምናስተውላቸው እንደ ሀገር ሊያስቀጥሉ የማይችሉ ሁኔታዎች፣ ሃይማኖትን ሽፋን ያደረጉ ነገር ግን ደግሞ ከሃይማኖት መርህ ውጪ የሆኑ መነጣጠልን፣ ከፍቅር ይልቅ ከአንድነት ይልቅ ደግሞ ልዩነትን የሚሰብኩ የተለያዩ ነገሮች በማህበራዊ ትስስር ገጾች እየታዩ ነው ሲሉ ነው የተናገሩት የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ። እነዚህ ድርጊቶች ደግሞ እንደ ሀገር አብሮ ለማስቀጠል የማያስችሉን የኖረውን የአብሮነት የአንድነት እሴቶቻችንን እየሸረሸሩ ያሉ መሆናቸውንም ጭምር ነው የገለጹት ማለት ነው። እነዚህ ድርጊቶች በእውነተኛው የሃይማኖት መሰረትን አድርገው መርሁን ተከትለው ሕይወታቸውን የሰጡ አባቶችንም ጭምር ያስቀየመ መሆኑንም ጭምር ነው የተናገሩት። እንደነዚህ አይነት ሁኔታዎች ታዲያ አንድ ሊባሉና ሊወገዙም ጭምር እንደሆነ ነው የገለጹት። ከዚህ ቀደም እንደሚታወቀው የሃይማኖት ተቋማት የድሆች መጠጊያ መሸሸጊያ የሆኑ እንግዲህ እንደሆኑ ይታወቃሉ። በሀገር ግንባታ ሂደት ውስጥ ደግሞ እሴትን፣ ባህልን፣ አብሮነትን ለማስቀጠል ከፍተኛ ሚና ያላቸው እንደሆነ ይታወቃል። ይህንን ለማስቀጠል በጋራ ሊሰራ ይገባል። የሃይማኖት ተቋማት ያላቸውን ህብረት ሊያጠናክሩ ይገባል ሲሉ ነው የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ መልእክት ያስተላለፉት። በመጨረሻም ፕሬዚዳንቱ እንደሚታወቀው ኢትዮጵያ ያሉትን ችግሮች ለመፍታት ሀገራዊ ምክክር እያደረገች ያለችበት ጊዜ እንደሆነ ይታወቃል። ይህንን ደግሞ የሀገራዊ ምክክር መሰረቱን የጣለ ዘላቂ ሰላም ሊገነባ በሚችልበት መልኩ የሃይማኖት ተቋማት ሚና ከፍተኛ ነው። በዚህ ረገድም የሃይማኖት ተቋማት ሚናቸውን ሊወጡ ይገባል ሲሉ ነው የገለጹት። ሌላው የሰላም ሚኒስትር መሐመድ እንድሪስ እንደገለጹት እንደሚታወቀው በሰላም ረገድ ወይም ደግሞ በሀገራዊ ዘላቂ ሰላምና ልማት ውስጥ የሃይማኖት ተቋማት ከፍተኛ ሚና አላቸው። አሁንም ይህንን ሚናቸውን እየተወጡ ነው የሚገኙት። የሚጠበቀውን ደግሞ ለውጥ ለማምጣት በጋራ ሆነው ሊሰሩ እንደሚገባ በተናጥልም በጋራም እየሰሩ ያሉት አለ። የእምነት ተቋማት እንግዲህ እንደ ሃይማኖት ተቋማትም ደግሞ በጋራ ሆነው የሚሰሯቸው ስራዎች አሉ። ይህንን ማስቀጠል እንደሚገባ ነው የገለጹት ማለት ነው። ይህ 17ኛው የመደበኛ ጠቅላላ ጉባኤም ከዚህ አንጻር እንግዲህ የተለያዩ ሀሳቦች የሚንሸራሸሩበትና በሀገር ዘላቂ ሰላም ውስጥ በጎ የሆኑ አስተያየቶች ሊሰበሰቡበት የሚገባ እንደሆነ ነው የገለጹት ማለት ነው። በሌላ በኩል በሃይማኖት ተቋማት ጉባኤ የጠቅላላ ጉባኤና የስራ አመራር ቦርድ አቻ ሰብሳቢ ኡስታዝ ሀሰን አሊ እንደገለጹት እንደሚታወቀው የሃይማኖት ተቋማት ጉባኤ ባለፉት ጊዜያት ለሶስተኛ ጊዜ የመመሪያ ወይም የአሰራር መመሪያ ማሻሻያ ማድረጉ ይታወቃል። ይህንን አስመልክቶ እንግዲህ አቻ አመራሮችን ከመምረጥ ጀምሮ የተለያዩ መመሪያዎችን ሲያሻሽል ነበረ። ይህም የሃይማኖት ተቋማት ጉባኤ እንግዲህ በአንድ ላይ በጋራ ሆነው በአካታችነት መንፈስ በጋራ መስራት የሚያስችላቸውን ስራ ለመስራት እንደሚያስችላቸው ነው የገለጹት። እንደ ሀገር የተለያዩ ፍላጎቶች አሉ፣ በውስጥም በውጭ አሉ። ነገር ግን ደግሞ የሃይማኖት ተቋማት በጋራ በመሆን እነዚህን ችግሮች በዘላቂነት ሊፈቷቸውና ዘላቂ የሆነ ሰላምን በመገንባት ሂደት ውስጥ የበኩላቸውን ሊወጡ እንደሚገባም አንስተዋል። በዚህ አንጻር የሃይማኖት ተቋማት ጉባኤም እንደሚሰራ ነው የገለጹት።
መስከረም ላደረስሽን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልሽ።
ቀጥለናል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማ አስተዳደሩ ለትምህርት ሴክተር በተሰጠ ልዩ ትኩረት በርካታ ደረጃቸውን የጠበቁ ትምህርት ተቋማት ተገንብተው አገልግሎት እንዲሰጡ መደረጉን ተናገሩ። 32ኛው የአዲስ አበባ ከተማ የትምህርት ጉባኤ መካሄድ ጀምሯል። ጉባኤው በእውቀትና ክህሎት የበቃ ትውልድን በማፍራት ኢትዮጵያን ተምሳሌት ሀገር እናደርጋለን በሚል መሪ ቃል ለ2 ቀናት ይካሄዳል። እዚሁ ርዕሰ ጉዳይ ላይ ቆይታ እናድርግ። ተጨማሪ የሆነ መረጃ ሊያደርሰን ይህንን ጉባኤ እየተከታተለ የሚገኘው ሪፖርተራችን ሞላ አለማየሁን በቀጥታ መስመራችን ላይ አግኝተነዋል። እንዴት ውለሃል ሞላ? እንግዲህ ቀደም ሲል እንዳልነው ይህ ጉባኤ በተለይ የበቃ በእውቀትም በክህሎትም የበቃ ትውልድ በመፍጠር ረገድ ምን ስራዎች ሊከወኑ ይገባል በሚል ነው የተነሳው ሀሳብ። እሱ ላይ ትኩረትን አድርገህ መረጃዎችን አድርሰን።
መልካም ሮዛ፣ 32ኛው የአዲስ አበባ ከተማ አቀፍ የትምህርት ጉባኤ ነው በመካሄድ ላይ የሚገኘው በአዲስ አበባ በሚገኘው የአድዋ ድል መታሰቢያ ሙዚየም። በዚህ ጉባኤ መክፈቻ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተገኝተው ነበረ። በመክፈቻው ንግግርም አድርገዋል። በአዲስ አበባም እንደ መንግስትም በተሰጠው ልዩ ትኩረት ለትምህርት በተለይም ደግሞ ባለፉት ዓመታት ለትምህርት ተደራሽነትና ጥራት ከፍተኛ ትኩረት ተሰጥቶ ሲሰራ መቆየቱን አንስተዋል። በዚህም አዳዲስ ትምህርት ቤቶችን በመገንባት ተደራሽ ላልሆነባቸው አካባቢዎች ተደራሽ ከማድረግ አኳያ ሰፊ ስራዎች መሰራታቸውን ከንቲባው አንስተዋል። ለአብነት በ2017 በጀት ዓመት 150 አዳዲስ ትምህርት ፕሮጀክቶች የተሰሩ ሲሆን ይህም የትምህርት ተደራሽነትን ተደራሽ ከማድረግ አኳያ ተማሪዎች ምቹ እና ንጽህና የተጠበቀ የትምህርት ቤት አካባቢ ላይ እንዲማሩ ከማድረግ አኳያ ከፍተኛ ስራ መሰራቱን ገልጸዋል። ከዚህ በተጨማሪም የትምህርት ቁሳቁስን፣ የትምህርት ምገባን፣ የትምህርት ዩኒፎርም ለተማሪዎች ተደራሽ በማድረግ በትምህርት ጥራትና ውጤት ላይ ለውጥ መመዝገቡን ገልጸዋል። ከንቲባ አዳነች አቤቤ ለአብነትም በስድስተኛና በስምንተኛ የመልቀቂያ ፈተና የማለፊያ ውጤት 50ና ከዛ በላይ የሚያመጡ ተማሪዎች ምጣኔ ከፍተኛ መሻል ማሳየቱን፣ ይህም መንግስት ለዘርፉ እየሰጠው እና ከተማ አስተዳደሩም ለሴክተሩ ለትምህርት ሴክተር በሰጠው ትኩረት የተመጣ ውጤት መሆኑን ገልጸዋል። በ2018 በጀት ዓመትም የእነዚህን መልካም ተሞክሮዎች በማጠናከር እንዲሁም በ2017 በጀት ዓመት የተለዩ ክፍተቶችን በመለየት የተሻሻለ የትምህርት ተደራሽነትና ጥራትን ከማስጠበቅ አኳያ ትኩረት ተሰጥቶ እንደሚሰራም ገልጸዋል። የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በበኩላቸው በአዲስ አበባ የትምህርት ተደራሽነትና ጥራትን ከማስጠበቅ አኳያ ከተማ አስተዳደሩ ላይ የተያዙ እቅዶችን በ2017 በስኬት ማጠናቀቁን አንስተዋል። ለአብነትም በስድስተኛና በስምንተኛ ውጤት ከዚህ በፊት ከነበረው ምጣኔ የማለፍ ምጣኔ ከፍተኛ የሆነ እምርታ ማሳየቱን ነው የገለጹት። ትምህርት ምገባ ፕሮግራም ውጤታማ መሆኑና በተለይም በከተማ አስተዳደር ደረጃ ከ800 ሺህ በላይ ተማሪዎች በቀን ሁለት ጊዜ እየተመገቡ ያለምንም ሀሳብ ትምህርታቸው ላይ ብቻ ትኩረት እንዲያደርጉ መደረጉ ውጤቱ ላይ ጥራት ላይ መሻል መታየቱ ተገልጿል። ዛሬና ነገ ለሁለት ቀናት በሚካሄደው የ32ኛ የትምህርት ጉባኤ የተለያዩ የትምህርት ባለድርሻ አካላት በጉባኤው ላይ ተገኝተዋል። በተለይም በ2017 የተለዩ ክፍተቶችና በተለይም የመማር ማስተማሩን ውጤታማ ከማድረግ አኳያ በ2018 ያሉ ክፍተቶችን በመሙላት ባለድርሻ አካላት የሚወስዱትን ኃላፊነት በመውሰድ በጋራና በቅንጅት ተባብሮ ለትምህርት ጥራት ተደራሽነት የበኩላቸውን እንዲወጡ ከማድረግ አኳያ መፍትሄ አመላካች ጉባኤ እንደሚሆን ይጠበቃል። ለአሁን ያለኝ መረጃ ይመስላል።
መልካም ሙላ፣ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ቀን ይሆንልን።
በአማራ ክልል የተነደፈው አሻጋሪ እድገትና ዘላቂ ልማት እቅድ ክልሉ ያለውን በጸጋና ተቋማዊ አቅምን በማጠናከር ሁለንተናዊ የሆነ እድገት ለማምጣት የሚያስችል ነው ሲሉ ርዕሰ መስተዳድሩ አረጋ ከበደ ተናገሩ። አርቆ ማየት አልቆ መስራት በሚል መሪ ሀሳብ ላለፉት ቀናት የክልሉ የ25 ዓመታት አሻጋሪ እድገትና ዘላቂ ልማት እቅድ ዙሪያ ለክልሉ ከፍተኛና መካከለኛ አመራሮች ሲሰጥ የቆየው ስልጠና የማጠቃለያ መድረክ እየተካሄደ ነው። በዚህ ጉዳይ ላይ መድረኩን እየተከታተለ የሚገኘው ሪፖርተራችን ሳሙኤል ወርቃየው ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሳሙኤል እንደምን ውለሃል? በማጠቃለያ መርሃ ግብሩ ምን ምን ሀሳቦች ተነሱ? መረጃዎችን ብታጋራን።
አመሰግናለሁ። እንግዲህ በአማራ ክልል የእድገትና የልማት ለ25 ዓመታት የሚቆይ እቅድ እንግዲህ ሲዘጋጅ ቆይቷል ባለፉት ጊዜያት ማለት ነው። በዚህም በተለይ በጥናት ላይ የተመሰረቱ በርካታ ስራዎችን በውስጡ አካቶ የተዘጋጀው ይህ እቅድም ታዲያ በተለይ ከመፈጸም አኳያ የአመራሩን ቁርጠኝነት ይጠይቃልና ከዚህም አኳያ ከአመራሩ ጋር የመግባባት ስራዎችን ለመፍጠር ያክል እንግዲህ ባለፈው ከአንድ ዓመት ከአንድ ሳምንት በላይ በሚሆኑ ቀናት ማለት ነው የክልሉ ከፍተኛና መካከለኛ አመራሮች በተገኙበት ስለዚሁ እቅድ ስልጠናዎች ሲሰጡ ቆይተው ነው እንግዲህ በዛሬው ዕለት የማጠቃለያ መርሃ ግብር እየተከናወነ የሚገኘው። በዚሁ የማጠቃለያ መርሃ ግብርም የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ የተለያዩ ሀሳቦችን አንስተው ነበር። በተለይ የዚሁን እቅድ አስፈላጊነትን ባነሱበት ወቅትም በተለይ እቅዱ ክልሉ ያሉትን ጸጋዎች በመጠቀምና የመልማት አቅሙን በመጠቀም በተለይ ክልሉን ወደፊት የሚያሻግር እቅድ ስለመሆኑ ገልጸዋል። እንግዲህ በተለይ እንደ ክልል በግብርናውም ዘርፍ እንበለው በተለያዩ ዘርፎቹ በርካታ ሊሰሩ የሚችሉ በርካታ ሊለሙ የሚችሉ ጸጋዎች ባለቤት መሆኑን ያነሱት ታዲያ እነዚህን ጸጋዎች በማልማትና ወደፊት ወደ ማሻገር በኩል ቁርጠኛ የሆነ አመራርና ቁርጠኛ የሆነ እቅድን ማዘጋጀት ያስፈልጋልና ከዚህ አኳያ እቅዱ መዘጋጀቱን አንስተዋል። ታዲያ ይህ እቅድም ይህንን በተለይም ደግሞ ክልሉ ያለውን ጸጋ በመጠቀም ለወደፊት ለሁለንተናዊ እድገትን ከማስመዝገብ አኳያ የበኩሉን አስተዋጽኦ ያበረክታል ብለው ነው የገለጹት ማለት ነው። ከዛ ባሻገርም እንግዲህ ክልሉ በተለይ ከኮቪድ-19 ወረርሽኝ ጀምሮ በተለያዩ ጊዜያት የተፈጠሩ የጸጥታ ችግሮች በተለይም በኢኮኖሚው ላይ ውድቀትን እያስከተሉ መሆናቸውን ገልጿል። በተለይ እንግዲህ ይህ እቅድም ይህንን ክልሉ ከገባበት የድህነት አረንቋ ወደ ከፍተኛ እድገት ደረጃ ሊያሻግር እንደሚችልም ነው እንግዲህ ያነሱት ማለት ነው። እንግዲህ እቅዱ በተለይም በግብርናው ዘርፍ፣ በኢኮኖሚው እንዲሁም ደግሞ በኢንዱስትሪውና በተለያዩ ዘርፎችም ጭምር ሊሻሻሉ የሚችሉ የተለያዩ አሰራሮችንም በውስጡ አካቶ መያዙን ነው የገለጹት ማለት ነው። ታዲያ ይህንን ከማስፈጸም አኳያ የተለያዩ የአመራሮችን ድርሻና ቁርጠኝነት ይወስነዋልና ከዚህ አኳያ እንግዲህ አመራሮች በየደረጃው ማለት ነው በቁርጠኝነት ይህን እቅድ ከመፈጸም አኳያ የበኩላቸውን ሊወጡ እንደሚገባም እንግዲህ አጽንኦት የሰጡበት መድረክ ነበር ማለት ነው። እንግዲህ ይህ እቅድ ከ2018 ጀምሮ ተግባራዊ የሚደረግ ሲሆን እንግዲህ ቀደም ሲል ያነሷቸውን ነጥቦች ጨምሮ በተለይ በክልሉ ከዚህ ቀደም ከነበረው እቅድ በተሻለ መልኩ የመፈጸም ተቋማትን ተልዕኳቸው እንዲወጡ ከማድረግ አኳያ የበኩሉን አስተዋጽኦ ያበረክታል ተብሎም ይጠበቃል ማለት ነው። እኛም እንግዲህ ላለፉት ቀናት ሲሰለጥኑ የቆዩ የተለያዩ የክልሉ ከፍተኛና መካከለኛ አመራሮችንም እንዲሁ ለማናገር ሞክረን ነበር። እንግዲህ ይህ እቅድ በተለይ በኢኮኖሚ የምንበለው የማህበረሰቡን ለውጥ ከማስመዝገብ አኳያ ሚናው የጎላ እንደሚሆን ገልጸዋል። እንግዲህ አመራሮችን በሰለጠኑ ስልጠና መሰረት ወደ የአካባቢያቸው በሚሄዱበት ወቅት ደግሞ እቅዱን በማስፈጸምና በመተግበር በኩል የበኩላቸውን ሚና እንደሚወጡም የገለጹበት ሁኔታ ነበር። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል፣ ላደረስክን መረጃ ከልብ እናመሰግናለን። መልካም ቀን።
ወደ ወላይታ ሶዶ እንሻገር። በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለአንድ ሳምንት የሚቆይ የነጻ ሕክምና አገልግሎት እየተሰጠ ነው። ነጻ የሕክምና አገልግሎቱ የክረምት በጎ ፈቃድ አገልግሎት አካል ሲሆን ለ10,000 ሰዎች ተደራሽ እንደሚሆንም ተመላክቷል። ዛሬ የተጀመረውን የነጻ ሕክምና አገልግሎት በተመለከተ ተጨማሪ የሆነ መረጃ ልንጋራ ነው። ሪፖርተራችን ተመስገን ተስፋዬ በቦታው ላይ ይገኛል። ይህንኑ አስመልክቶ የሚያደርሰን መረጃ ይኖራል። እንዴት ቆይተሃል ተመስገን? እንግዲህ በሆስፒታሉ ቀደም ሲል እንዳልነው እየተሰጠ ያለው የነጻ ሕክምና አገልግሎት ምን ገጽታ አለው? በተለይ ተገልጋዮችና በጎ ፈቃደኞች እዛ አካባቢ ደግሞ በጎ ፈቃደኝነት አገልግሎት እየሰጡ ያሉት ምን ሀሳብ እያነሱ ነው? እሱን ጨምረህ ንገረን እስኪ።
አመሰግናለሁ ሮዛና ጌታቸው። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል እንደሚታወቀው ከዚህ ቀደም ሐምሌ 19 2017 ዓ.ም ላይ ድንገተኛ የእሳት አደጋ ደርሶበት ሁለንተናዊ ድጋፍ እየተደረገለት የሚገኝ የጤና ተቋም ነው። ተቋሙ ወደ ቀድሞ የሕክምና አገልግሎት እንዲመለስ ለማድረግ የሚደረጉ ጥረቶች በዞን፣ በክልል እንደዚሁም ደግሞ በሀገር አቀፍ ደረጃ በፌዴራል ደረጃ እየተደገፈ ይገኛል። ጎን ለጎን ደግሞ ሆስፒታሉ ከዚህ ቀደም ሲሰራ ያስለመደውን አምና ካቻምናም በዚህ የክረምት ወቅት ሲሰራ የነበረውን የክረምት የበጎ ፈቃድ ነጻ ሕክምና አገልግሎትን ዛሬ አስጀምሯል። ይህ የሕክምና አገልግሎት ለአንድ ሳምንት እንደሚቆይ የሆስፒታሉ የጤና ሳይንስና ሕክምና ኮሌጅ Chief Executive Director ዶክተር ወኪል ወልዴ በመክፈቻ መርሃ ግብሩ ላይ አንስቷል። በዚህም ከዚህ ቀደም ሲሰጥ የነበረውን የሕክምና አገልግሎት በተለይም ተላላፊና ተላላፊ የሆኑ ያልሆኑ የሕክምና አገልግሎቶችን፣ በሽታዎችን የመመርመርና ሕክምና የመስጠት አገልግሎትን አካቶ መጀመሩን ነው የተናገሩት። በአንድ ሳምንት ቆይታው የሆስፒታሉ ከፍተኛ የጤና ባለሙያዎችን ጨምሮ በጎ ፈቃደኞችም ተሳትፈውበት በጋራ የሕክምና አገልግሎት እየሰጡ እንደሚቆዩ ተናግረዋል። ከዚህ ቀደም ወደ አደባባይ በመውጣት ወደ ማህበረሰቡ ጠጋ ብሎ ይሰጡ የነበሩት አገልግሎት ነው። አሁን ግን ማህበረሰቡ ወደ ሆስፒታሉ በመጣበት፣ ሌላውም ተገልጋይ አስታማሚውን ጭምር በመጣበት አገልግሎቱን አግኝቶ እንዲመለስ የማድረግ ስራ እየተከናወነ መሆኑን ያነሱት። የዘንድሮን ደግሞ ለየት የሚያደርገው ከራዲዮ ኢትዮጵያ ከተባለ በጎ አድራጊ ድርጅት ጋር በጋራ በመሆን ይህንን አገልግሎት መስጠት መቻላቸው መሆኑን አንስተዋል። የዚህ ድርጅት መስራች የሆኑት ዶክተር ልሳነ ወርቅ አንሴቦ በበኩላቸው በዋናነት 15 ሐኪሞች በዚህ አገልግሎት ላይ ተሳታፊ እንደሚሆኑ አንስተዋል። ከሆስፒታሉ ሐኪሞች በተጨማሪ ማለት ነው 1200 ታካሚዎችን በአንድ ቀን ለማስተናገድ፣ በሳምንት እድሜ ደግሞ የ10,000 የሚሆኑ ተገልጋዮችን ማስተናገድ እንደሚቻል አንስተዋል። የተለያዩ የጤና ባለሙያዎች በዚህ ስፍራ አገልግሎት እንደሚሰጡም ተመላክቷል። የስነ ምግብ ባለሙያዎች አሉ። በተጨማሪም ደግሞ የተለያዩ ስብጥር ሆኖ የስነ አእምሮም እንደዚሁም ሕክምና ስፔሻሊስቶች ተካተውበት አገልግሎቱን እየሰጡ ይቆያሉ ነው የተባለው። በገንዘብ ሲተመን 1.2 ሚሊዮን ብር ሊተካ የሚችል የአንድ ሳምንት አገልግሎት መሆኑም ተመላክቷል። የአካባቢውን ማህበረሰብ አገልግሎት ያገኙትን አነጋግረን ነበረ። በተለይም እግረ መንገድ የጤና ሁኔታቸውን ለማወቅ እንዳገዛቸው፣ ሌሎችን ለማስታመም በመጡበት የራሳቸውንም የጤና ሁኔታ አውቀው እንዲመለሱ እገዛ ማድረጉን፣ ለአቅመ ደካማ ሰዎችም የተሻለ አማራጭ ሆኖ መገኘቱን ታካሚዎች መስክረዋል። ለአሁን ያለኝ መረጃ ይህንን ይመስላል።
መልካም ተመስገን፣ እናመሰግናለን። መልካም ቀን።
ወደ ሌሎች ጉዳዮች ደግሞ እናልፋለን። ሴቶች የተሻለ ሙያ እውቀት ካገኙ ከራሳቸው አልፎ ሌሎች በአካባቢያቸው የሚኖሩ ሴቶችን የሚቀይሩ መሆኑን በነጓ ሴቶች የተሃድሶና ክህሎት ማበልጸጊያ ማዕከል የተመረቁ ሴቶች ገለጹ። ሌሎችም ወደ ማዕከሉ ገብተው እውቀት እንዲያገኙ ተመራቂዎቹ መልእክታቸውን አስተላልፈዋል። አሊ ደደፎ ዝርዝር ይዘዋል። አስተያየታቸውን እንከታተል።
የምማረው Green Area ነው እና በጣም አሪፍ ስልጠና ነው የወሰድኩት እና ውጤታማ ሆናለሁ ብዬ ተስፋ አደርጋለሁ።
Floor plan ተሰጠን። በ floor plan ኡ መሰረት ነው ይሄን የዘረጋነው፣ የቧንቧም የኤሌክትሪክም ማለት ነው። እንደውም ኤሌክትሪክ ሁላ የሚገባኝ አይመስለኝም ነበር። እዚህ ግን ስመጣ በሚገርም ፍጥነት በሚገርሙ ደስ ደስ በሚሉ መምህራን፣ የምር ነው የምልህ፣ የምር በጣም የሚገርም እውቀት ነው የሰጡን። እኔ ኤሌክትሪክ የሚገባኝ አይመስለኝም ከመጀመሪያ የምፈራው ነገር ቢኖር ኤሌክትሪክ ነበር። ግን አሁን በሚገርም ሁኔታ በዚች ባለንበት 5 ወር ነው፣ አንድ ወር ከ social worker ጋር ነው፣ የቀረውን ጊዜ እዚህ ጋር ነው። በሚገርም በደንብ መስራት እንችላለን።
ትምህርቱ በጣም አሪፍ ነው። ለ3 ወር ያህል ነው የሰለጠንነው። ስለዚህ በጣም አሪፍ ሙያዎች ተምረናል። እንደ cookies፣ እንደ ዳቦ፣ እንደ ኬክ ያው እዚህ ጋር እንደምታዩት በጣም የተለያዩ ነገሮችን ሰርተናል። እዚህ ጋር እንደምታዩት አደይ አበባ አለ። ሙያውን ከበፊት ጀምሮ መሰልጠን ስለምፈልግ በጣም ስለምወደው ነበር የመረጥኩት። ያው ወደ ስራ ለመግባት ያው ዛሬ ተመርቀናል። እንግዲህ ከነገ ጀምሮ ወደ ስራ እንወጣለን ማለት ነው እና ዝግጅታችን በጣም አሪፍ ነው።
ትምህርቱ አሪፍ ነው። ያው የምኖረው ጎዳና ነበረ። ያው ደግሞ ከትንሽ ጊዜ በኋላ ደግሞ ቤት ተሰጥቶኛል። ለሚኩራ አራብሳ በጎዳና ሁለት ልጆች፣ አዎ፣ በልማት ተነሽ ነው የተሰጠኝ እና ሁለት ልጆች አሉኝ። ስልጠናው አሪፍ ነው። ያው ተምረን ጨርሰናል፣ ሰልጥነናል። ያው እንግዲህ ወደ ስራው እንገባለን ብዬ አስባለሁ። ይህንን እድል ላላገኙት ቢያገኙ ደስ ይለኛል። ማቃቸውም አሉ፣ አግኝተውት እንደኛ ሰልጥነውት ተግባር ላይ ቢገቡ ደስ ይለኛል። ተሻሽዬ በቃ ወረድ ብዬ እንደኔ የተቸገሩትን ረዳድቸዋለሁ ብዬ አስባለሁ።
Kanneen dhufeen garuu baay'ee kanaan dura rakkina hamaa keessan ture.
የመጣሁት ከቦሌ ቡልቡላ አካባቢ ነው። ያለፍኩበት ህይወት በጣም ፈታኝና አስቸጋሪ ነበረ። እኔና ፈጣሪ ነን የምናውቀው። እዚህ በመምጣቴ እውቀት አግኝቻለሁ፣ የሙያ ባለቤትም ሆኛለሁ። እኔ ያገኘሁትን እድል ሌሎች እንዲያገኙም እመኛለሁ። በበኩሌ እውቀቴን ለማካፈል ዝግጁ ነኝ።
የአርብቶ አደር አካባቢዎች ኑሮ ማሻሻያ ፕሮግራም በአርብቶ አደሩ ማህበረሰብ አካባቢዎች የተሳካ ስራ የተከናወነበት መሆኑ ተገለጸ። ፕሮግራሙ በ7 ክልሎችና 100 ወረዳዎች ውስጥ ሲተገበርም የቆየ ነው። ማስረሻ ሹሜ።
የአርብቶ አደር አካባቢዎች የኑሮ ማሻሻያ ፕሮግራም ከ2012 ዓ.ም ጀምሮ የአርብቶ አደሩ ማህበረሰብ በሚኖሩባቸው ሰባት ክልሎች ሲተገበር የቆየ ፕሮግራም ነው። ፕሮግራሙ በ5 ዓመት ቆይታው ውሃና የግጦሽ ልማትን እንደ ዋነኛ የፕሮጀክቱ አካል አድርጎ በርካታ ስራዎች የተከናወኑበት መሆኑን የመስኖና ቆላማ አካባቢ የስራ ኃላፊዎች ተናግረዋል።
ለሰውም ለእንስሳም ተጠቃሚ የሚያደርጉ መንገዶች፣ መስኖ ልማት ወደ 308 ሄክታር አካባቢ መስኖ ልማት፣ አጠቃላይ በዚህ strategic ፕሮጀክት ወደ 700 ሺህ ሰዎች ተጠቃሚ ሆነዋል።
ውሃን ማዕከል ያደረጉ የመኖ ልማትን፣ የአካባቢ ጥበቃ ስራዎችን፣ የግጦሽ መሬትን ምርታማ የማድረግ ስራዎችን፣ የግጦሽ መሬትን ምርታማ አድርጎ ተደራሽ ለማድረግ ለሁሉም ደግሞ የመሰረተ ልማት ግንባታ ስራዎች በሰፊው ታቅዶ በርካታ ተግባራት ናቸው ስራ ላይ ዋሉት።
በሰባት ክልሎችና 100 ወረዳዎች ሲተገበር የቆየው ፕሮጀክቱ የጋራ ፍላጎት ያላቸውን ማህበራት በማደራጀት የፋይናንስና የክህሎት ድጋፎችን በመስጠት እስከ 2.5 ሚሊዮን ዜጎችን በቀጥታ ተጠቃሚ አድርጓል።
LLRP የተባለው ፕሮግራም ስልጠናና የተለያዩ ድጋፎችን አድርጎልናል። የመስሪያ ቤቱንም የሰሩልን እነርሱ ናቸው። ዛሬ ላይ የዶሮ እንቁላሎችን እየሸጥን ተጠቃሚ እየሆንን ነው።
በአጠቃላይ በማህበራችን ውስጥ 50 ሴቶች አለን። በየሳምንቱ ሰባት ሰባት እየሆነን እየሰራን ነው። ጥሩ ጥቅም አለው።
ላምና ከብትም ፍየል እንደዛ አውቄ ነበር። አሁን ዶሮ አይተዋል፣ ስልጠና ወስደዋል።
የአርብቶ አደር አካባቢ የኑሮ ማሻሻያ ፕሮግራም እንደ ዓለም ባንክና አይፋድ ያሉ ዓለም አቀፍ ተቋማት የፋይናንስ ድጋፍ ያለው ነው። ባለፉት 5 ዓመታት በተዋረድና በቅንጅት አርብቶ አደሩ ማህበረሰብ ተጠቃሚ ያደረጉ ዘርፈ ብዙና ውጤታማ ስራዎች መከናወናቸውን የተናገሩት ዶክተር አብርሃም በላይ የመስኖና ቆላማ አካባቢ ሚኒስትር ናቸው።
በባለቤትነት የሚታዩ ፕሮጀክቶች ስለሆኑ እንቅፋት ብዙ አያጋጥማቸው። ሰው ውጤቱ የመጣው በየደረጃው ያለው አካል ባለቤት ሆኖ የሰራውም የመራውም ስለሆነ ነውና አስፈላጊ የሚባሉ ክትትልና ድጋፎችም ስለተደረጉለት በቅንጅትም ስለተመራ የመጣ ውጤት ነውና ይህንን ማስቀጠል ማጠናከር ያስፈልገናል።
የመጀመሪያው ምዕራፍ ፕሮግራም ውጤታማነት በመረጋገጡም ሁለተኛው ምዕራፍ የአርብቶ አደር አካባቢ ኑሮ ማሻሻያ ፕሮግራም ከ2018 ዓ.ም ጀምሮ የድሬዳዋ ከተማ አስተዳደርን ጨምሮ በሰባት ክልሎች ቀጥሎ የሚተገበርና 120 ወረዳዎችንና 3 ሚሊዮን ዜጎችን ተጠቃሚ ለማድረግ እንደታቀደም የመስኖና ቆላማ አካባቢ ሚኒስቴር ገልጿል።
ከውጭ የመረጃ ምንጭ ወዳገኘናቸው አጫጭር ዘገባዎች ደግሞ እናልፋለን። የሻንጋይ ትብብር ድርጅት ለአካባቢው ሰላምና መረጋጋት ትልቅ ኃላፊነት እንዳለበት የቻይና ፕሬዝደንት ገለጹ። የድርጅቱ የመሪዎች ጉባኤ በቻይና እየተካሄደ ነው። በጉባኤው ላይ የሩሲያው ፕሬዝደንት ቭላዲሚር ፑቲንና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲን ጨምሮ 20 ያህል የዓለማችን መሪዎች ታድመዋል። ድርጅቱ ለአባል ሀገራት ልማትና ብልጽግና እየሰራ መሆኑን የገለጹት የቻይናው ፕሬዝዳንት ሺ ጂንፒንግ ለአካባቢው ሰላም ሀገራቸው ቁርጠኛ መሆኗን ገልጸዋል። የሻንጋይ ትብብር ድርጅት አባል የሆኑት ቻይናና ህንድ በድንበር ሳቢያ የገቡበትን ውዝግብ ለመፍታት ቃል ገብተዋል። የሻንጋይ ትብብር ድርጅት የተመሰረተው በፈረንጆቹ 2001 ነው። ዘገባው የኤኤፍፒ ነው።
በሌላ የውጭ ዘገባችን እንግሊዝ ለኖርዌይ የጦር መርከቦች ልታቀርብ ነው። በእንግሊዝ መንግስትና በኖርዌይ መንግስት መካከል በተደረሰው ስምምነት መሰረት ዩናይትድ ኪንግደም ለኖርዌይ በ10 ቢሊዮን ፓውንድ አምስት የጦር መርከቦች ታቀርባለች ተብሏል። ይህ ስምምነት ዩናይትድ ኪንግደም በዘርፉ ከፈጸመቻቸው ስምምነቶች ከፍተኛው መሆኑን የሀገሪቱ መከላከያ ሚኒስቴር ገልጿል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ስምምነቱ እንደ አውሮፓውያኑ አቆጣጠር እስከ 2030 ለ2000 እንግሊዛውያን የስራ ዕድል ከመፍጠር ባለፈ የኖርዌይና የዩኬ ወዳጅነት ወደ ላቀ ደረጃ መድረሱን ያሳያል ማለታቸውን የዘገበው ቢቢሲ ነው።
የእስራኤል ጦር ኃይል በጋዛ እያካሄደ የሚገኘውን ጥቃት በምድር፣ በአየርና በባህር አጠናክሮ መቀጠሉ ተገለጸ። በሐማስና በእስራኤል መካከል በጋዛ እየተካሄደ የሚገኘው ጦርነት ከተጀመረ በርካታ ጊዜያት ተቆጥረዋል። አሜሪካ በጋዛ በህገወጥ መንገድ ሰፍረዋል በሚል እስራኤል በምትወነጅላቸው ፍልስጤማውያን ላይ የተጣለውን ማዕቀብ ብታነሳም ከዚህ ቀጠና ስደተኞች ወደ አሜሪካ እንዳይገቡ ከልክላለች። ከዓለም አቀፍ ሚዲያዎች በእስራኤልና በሐማስ መካከል የሚካሄደውን አስከፊ ጦርነት ለመዘገብ በቀጠናው ከነበሩ ዘጋቢዎች 247 ያህሉ ህይወታቸውን አጥተዋል ሲል የዘገበው ቲአርቲ ነው።